ባለፉት 2 ዓመታት ከ160 በላይ ትላልቅ የግብርና ኢንቨስትመንት አልሚዎች መሰማራታቸውን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾ ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተገነቡት የቱሪስት መዳረሻዎችም የአካባቢው የሆቴልና ቱሪዝም አገልግሎት ኢንቨስትመንት እንዲነቃቃ በር መክፈታቸውን አስታውሰዋል። በዚህም ክልሉ ከተመሰረተ ወዲህ በ2 ዓመት ውስጥ የተከናወኑ የሰላምና ልማት ስራዎችን በተመለከተ ማብራሪያ ሰጥተዋል። በማብራሪያቸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ለኢንቨስትመንት ምቹ አካባቢ፣ ሰፊ አምራች ኃይል፣ እምቅ የጥሬ ዕቃ አቅም ያለው ስለመሆኑም ነው ያነሱት። ክልሉም ከምስረታ ጀምሮ የውጭና የሀገር ውስጥ ባለሀብቶችን ለመሳብ ልዩ የኢንቨስትመንት ፓኬጅ ቀርጾ ሲያስተዋውቅ መቆየቱን አስታውሰዋል። በዚህም በተለይ በግብርናው ዘርፍ ክልሉ ያለውን ጸጋ አልምቶ ለመጠቀም ከ160 በላይ ትልልቅና የግብርና ኢንቨስትመንት አልሚዎች ወደ ስራ መግባታቸውን ተናግረዋል።
በግብርናው ሴክተር ላይ፣ በማኑፋክቸሪንግ ሴክተሩ ላይ፣ በ hospitality ኢንዱስትሪ በተለይ በሆቴሎችና የቱሪዝም መዳረሻዎችን በማልማት ረገድ በአካባቢያችን ክፍተት አለ፣ እጥረት አለ። ስለዚህ እነዚህን ጸጋዎችን መጠቀም በሚቻልበት መንገድ የተለየ የኢንቨስትመንት ድጋፍ ፓኬጅም በመፍጠር መሳብ አለብን ብለን ወደ ስራ ገብተን በርከት ያሉ የንቅናቄ መድረኮቹን የ promotion ስራዎችን ሰርተናል። በዚህም እንግዲህ ባለፉት 2 ዓመታት በርከት ያሉ በተለይ በግብርናው ሴክተር ላይ ነው አብዛኛው ከ160 በላይ ትላልቅ አቅም ያላቸው የባለሀብቶች ወደ ግብርናው ሴክተር ተቀላቅለዋል።
በግብርናው መስክ ከተሰማሩ ኢንቨስተሮች መካከል ምርት ማቅረብ የጀመሩና ስራ ለመጀመር ዝግጅት እያጠናቀቁ የሚገኙ መኖራቸውንም ጠቁመዋል። ርዕሰ መስተዳድሩ በተለይ ልዩ ጣዕም ያለው ቡናን ለማምረትና እሴት ጨምሮ ወደ ውጭ ለመላክ ከፍተኛ የኢንቨስትመንት ፍላጎት መኖሩን ነው ያነሱት። አቮካዶን ጨምሮ ፍራፍሬ ማቀነባበር፣ የቅመማ ቅመምና የሻይ ምርት ላይም በርካታ ባለሀብቶች በመሰማራት ላይ ናቸው ብለዋል። በክልሉ የነበሩ የጸጥታ ስጋቶችን ሙሉ ለሙሉ በመቅረፍ የማዕድን ዘርፍ የማነቃቃት ስራ መሰራቱንም ርዕሰ መስተዳድሩ አክለዋል። በዚህም በተለይ በወርቅና በድንጋይ ከሰል ባለሀብቶች እየተሰማሩ መሆኑን ጠቅሰው የብረት ማዕድን ፍለጋ ላይ ለመሰማራት የሚፈልጉ ባለሀብቶች ስለመኖራቸው አንስተዋል።
የጸጥታ ሁኔታውን በማረጋገታችን በወርቅ ምርት ላይ የሚሰማሩ፣ እንደዚሁ በድንጋይ ከሰል ላይ በተለይ አካባቢው ሰፊ የሆነ የድንጋይ ከሰል ምርት ያለበት ነው፣ እየገቡ ነው። አሁን ፍላጎት እንደውም በብረት ማዕድን ላይ የቅኝት ስራና ሌሎች ስራ የሚሰሩና ቀጥታ ወደ ፋብሪካ ሂደት ውስጥ እንገባለን የሚሉ አካላት እንደዚሁ እየመጡ ይገኛሉ።
በሌላ በኩል ክልሉ የበርካታ ተፈጥሯዊ የመስህብ ስፍራዎች ያሉት መሆኑን ጠቅሰው በጠቅላይ ሚኒስትር አብይ የተገነቡ ሎጆችና ሪዞርቶች ለክልሉ ቱሪዝም መጠናከር ጉልህ ሚና እየተጫወቱ ናቸው ብለዋል። አዳዲስ የቱሪስት መዳረሻዎቹ በርካታ ጎብኚዎችን ከመሳብ ባለፈም የክልሉን የሆቴልና ቱሪዝም ኢንቨስትመንት እንዲነቃቃ በር መክፈታቸውን አንስተዋል።
በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት ወደ ስራ የገቡት የሀላላ ሎጅና የጨበራ ዝሆን ዳና ሎጅ በአካባቢው ትልቅ የቱሪዝም መነቃቂያ ነው የሆኑት። So በርከት ያሉ ቱሪስቶች የሀገር ውስጥም የውጭ አገር ቱሪስቶችም ወደዛ እየፈሰሱ ነው። ሰፋፊ የሆኑ ብሔራዊ ፓርኮች አሉ። የጨበራ ጩርጩራ ብሔራዊ ፓርክ፣ የኦሞ ብሔራዊ ፓርክ በርከት ያሉ ብዝሃ ሕይወት በውስጣቸው የያዙት ያሉበት ነውና ወደዛ ጉብኝት የሚመጡ እንደዚሁ ቀላል አይደሉም። So እነዚህን መሸከም የሚችል የእንግዳ ማረፊያ የመዝናኛ ቦታዎች መኖር አለባቸው ብለን ትላልቅ ባለሀብቶቹን የመሳብ ስራዎች ተሰርተዋል።
አካባቢው በግብርናው ዘርፍ በአገልግሎት ሰጪ ተቋማት ምቹ ሁኔታዎች ያሉትና እምቅ ሀብት ያለው በመሆኑ ባለሀብቶች በፈለጉት የኢንቨስትመንት ዘርፍ እንዲሰማሩ ጥሪ አቅርበዋል። ርዕሰ መስተዳድሩ አክለው መዋለ ንዋያቸውን ፈሰስ ለሚያደርጉ ባለሀብቶች አስፈላጊው መንግስታዊ አገልግሎት በተቀላጠፈ ሁኔታ እንደሚሰጣቸውም አረጋግጠዋል።
በጣም ባጠረ ቢሮክራሲ በሌለ መንገድ የኢንቨስትመንት ሂደቶቹን በማሳለጥ ወደ ስራ እንዲገቡ ምቹ ሁኔታዎችን እንፈጥራለን። ስለዚህ መጥተው በክልላችን በኢንቨስትመንቱ፣ በእርሻ ኢንቨስትመንቱ፣ በማዕድን ኢንቨስትመንቱ፣ በሆቴልና ቱሪዝም ኢንቨስትመንት እንደዚሁም ደግሞ አሁን በማኑፋክቸሪንግ ውስን የማኑፋክቸሪንግ ተቋማት ያሉበት አካባቢ ስለሆነ መርጦ እዛ ላይ ማልማትና መስራት የሚፈልጉ አካላትን በተለየ ሁኔታ እናግዛቸዋለን።